በልጅነቴ ኪንታሮት ያመኝ ነበረ። በጣም ያመኛል። ሲያመኝ በቃ ያብጣል፣ ይደማል። ሽንት ቤት ስቀመጥ በጣም በቃ በቢላ የምታረድ ያክል ነበር የሚሰማኝ።
ሰው በችኮላ ለእግዚአብሔር ቢሳል ከተሳለም በኋላ ቢጸጸት ወጥመድ ነው። አትቸኩሉ፣ አስተውሉ። ስለትን በተመለከተ
ስቀመጥም ያመኛል። ያው በመቀመጫዬ ነው የምቀመጠው። ስቆምም ያመኛል። ስለዚህ ብቸኛው መተኛት የምችለው በምኔ ነው? በደረቴ፣ እንደ ዋናተኛ ፊት ለፊት።
ያው እግዚአብሔር ሆይ ይህን ነገር ብትፈጽምልኝ የአይጥ ጅራት ባፌ ይዤ ቁልቢ ገብርኤል እዞራለሁ። ይህን ብትፈጽምልኝ አይጥ ይዤ እሄዳለሁ። ስለቴን ለቁልቢ ገብርኤል አይጡን አስገባለሁ። አንዳንዶች ደግሞ እባብ።
ምን ትዝ አለኝ፣ ብፁዕ አቡነ አብርሃም ልንወጣ ስንል ምን ብለውኛል? ከ20 ቀን በፊት የአቡነ ሀብተ ማርያም እምነታቸው በጣም መድኃኒት ነው፣ በተለይ ለቁስል ነገር፣ ለቁስል፣ ለኪንታሮት፣ ለካንሰር እና ስላለኝ ትወስዳለህ ብለውኝ ነበር።
ዘረኝነቱ፣ መለያየቱ፣ አንዱ አንዱን መክሰሱ፣ አንዱ አንዱን አሳልፎ መስጠቱ ቢጠፋ እንደ አባቶቻችን አንድ ብታደርገን እንዲህ አድርገን ባይ ይሄን ይዤ ወደ ኢትዮጵያ ሄዳለሁ። አሜሪካን ያለ ነው። እዚያም ያሉት እንደዚህ እንዲህ ብንሳል ነው ጥሩ።
አንድ ሳምንት ባልሞላ ጊዜ ውስጥ ሙሉ ለሙሉ already በሶስተኛው ቀን 100% ስሜቱ ቀረ፣ pain ኑ ጠፋ፣ እብጠቱ ቀነሰ። በሳምንቱ ግን እኔ ሙሉ ለሙሉ እግዚአብሔር ይመስገን ድኜ ምስራቅ ሐረርጌ ሄጄ documentary ቀረጽኩኝ። በማግስቱ ሀረር ድሬዳዋ ላይ stand up comedy ውን ቆሜ ሰራሁኝ ማለት ነው።
በእግዚአብሔር ስም እንደምን አደራችሁ? አሜን። እግዚአብሔር አምላክ ስሙ ለዘላለም የተመሰገነ ይሁን። እግዚአብሔር መንፈስ ቅዱስ በመካከላችን ተገኝቶ እሱ ራሱ እንዲያስተምረን ቅዱስ ፈቃዱ ይሆንልን። ዛሬ እንደኛ እንደ ኢትዮጵያውያን አቆጣጠር ታህሳስ 3 ባታ ብለን ነው የምንጠራው። እንዳንረሳም ጭምር ማስታወሻም ነው። ታህሳስ 3 ቀን በዓታ ነው። በዓታ ማለት እመቤታችን የስለት ልጅ እንደመሆኗ በሶስተኛ ዓመቷ ወደ ቤተ መቅደስ የገባችበት ዕለት ማለት ነው። በዓታ ስንል መግባቷን ለማመልከት ነው። ቦአ ገባ ከሚለው እና እመቤታችን ድንግል ማርያም ከአባቷ ከቅዱስ ኢያቄም ከእናቷ ከቅድስት ሐና መወለዷ የታወቀ ነው። የተወለደችው በስዕለት ነው። ልጅ አልነበራቸውም። ነገር ግን እግዚአብሔር የሚሳነው ነገር ስለሌለ ልጅ እንዲሰጣቸው ያለምንም ጥርጥር ይጸልዩ ነበር። ልጅ ቢሰጣቸው ደግሞ ወንድም ቢሆን ሴት ለቤተ መቅደስ ለእግዚአብሔር እንደሚሰጡ ተስለው ነበር። እግዚአብሔር ለምኑ ይሰጣቸዋል ብሏልና የለመናቸውን የለመኑትን ሰጣቸው። እሷ ተገኘች። በሶስተኛ ዓመቷ ወደ ቤተ መቅደስ አስገቧት እና ዛሬ እመቤታችን ድንግል ማርያም በ3 ዓመቷ ወደ ቤተ መቅደስ የገባችበት ዕለት ነው እና የቅዱሳን መታሰቢያ ለበረከት ነው ይላል። እመቤታችን ድንግል ማርያምን በዚህ መልክ አስበን ስንውል በረከት አለው። በተለይ በሀገራችን በኢትዮጵያ ታስታውስ እንደሆን በታላላቅ አድባራት አዲስ አበባ፣ ባታ፣ በሌሎችም ታላላቅ አድባራት በዛሬው ዕለት የቱን ያህል ዝማሬ፣ የቱን ያህል መስዋዕት፣ የቱን ያህል ምስጋና፣ የቱን ያህል እልልታ፣ የቱን ያህል ግሩምና ድንቅ ባህል እንዳለ አይነ ሕሊናችን ወደዚያ ሄዶ ይመለስ። ያም ሆነ ይህ እንግዲህ መቼም የእመቤታችንን ክብሯን ተናግረን ስለማንዘልቀው እግረ መንገዳችን ስላጋጠመን ስለ ስዕለት እንማራለን ዛሬ። ምክንያቱም በእኛ ቤተ ክርስቲያን የስዕለት አገልግሎት አለ።
የስዕለት መንገድ አለ። አንዳንዶች ጥላ ይሳላሉ፣ አንዳንዶች በግ ይሳላሉ፣ አንዳንዶች ደግሞ መጋረጃ ይሳላሉ፣ አንዳንዶች ደግሞ ቤተ መቅደሱን ራስ ያሰራለሁ ብለው ይሳላሉ። የሆኑትን የሚችሉትን ሁሉ ይሳላሉ። የተሳሉትን ስለት ለቤተ ክርስቲያናችን ያስገባሉ። በተለይ በቁልቢ ገብርኤል፣ በግሸን ማርያም፣ በደብረ ሊባኖስ በመሳሰሉት ያምራል። በዚህ ጊዜ ታዲያ አንዳንዶች እንደ ኦርቶዶክሳውያን እግዚአብሔርን በጉቦ ለማታለል ይሞክራሉ እና በአንድ ጥላ፣ በአንዲት መጋረጃ፣ በአንድ ብር ከእግዚአብሔር ነገርን ይፈልጋሉ። እግዚአብሔርን ለማታለል ይፈልጋሉ። ጌታ ለኛ ከኛ ይልቅ እሱ ያስባል እና ዝም ብለን ስጠን ብንለው እንደሚሰጠን እየታወቀ ለምን ይህን ብታደርግልኝ ይሄን አደርግልሃለሁ ለምን ይባላል የሚሉ አሉ። እኛ መቼም እግዚአብሔር ለሚያደርግልን ነገር ዋጋ እንከፍለዋለን ብለን አይደለም፣ ደግሞ እሱን በጉቦ ለማታለልም አይደለም። ስለሚያደርግልን ነገር የፍቅር መግለጫ፣ ስለሚያደርግልን ነገር ቃል ኪዳን መግቢያ መንገድ ሆኖ ከመጽሐፍ ቅዱስ የተመሰረተ ነው እና እንደው ስለ ስለት መጀመሪያ በኦሪት ዘፍጥረት ምዕራፍ 28 ቁጥር 20 ጀምሮ ያለውንና የእመቤታችን ተመሳሳይ ስለት የሆነውን ደግሞ በአንደኛ ሳሙኤል ምዕራፍ 1 ቁጥር 11 ጀምሮ ያለውን አነባለሁ። በቅድሚያ ኦሪት ዘፍጥረት ምዕራፍ 28 ቁጥር 20። ያዕቆብም እንዲህ ብሎ ስዕለት ተሳለ። ያዕቆብም እንዲህ ብሎ ስዕለት ተሳለ። እግዚአብሔር ከኔ ጋር ቢሆን በሚሄድባትም በዚህች መንገድ ቢጠብቀኝ የምበላውንም እንጀራ የምለብሰውንም ልብስ ቢሰጠኝ ወደ አባቴ ቤትም በጤና ብመለስ እግዚአብሔር አምላኬ ይሆንልኛል። ለሐውልት የተከልሁት ይህም ድንጋይ የእግዚአብሔር ቤት ይሆናል። ከሰጠኸኝም ሁሉ ላንተ ከ10 እጅ አንዱን እሰጥሃለሁ ብሎ ተሳለ ይላል። ከምትሰጠኝ ሁሉ ላንተ ከ10 እጅ አንዱን እሰጥሃለሁ ብሎ ተሳለ። ሩቅ መንገድ ነው የሚሄደው። በመንገድ ላይ ብዙ መሰናክሎች አሉ፣ እባቦች አሉ፣ አራዊት አሉ፣ ሽፍታ ወንበዴ አለ፣ የሚያጋጥመው አይታወቅም። እና ፈጣሪ የምበላውን እንጀራ የምለብሰውንም ልብስ ቢሰጠኝ በመንገዴ ሁሉ ብትጠብቀኝ በተለይም ወደ አባቴ ቤት በሰላም ብትመልሰኝ ቤትህን እሰራለሁ። ይህ ራእይ ያየሁበት ቦታ ይህ ሐውልት ለቤትህ መስሪያ ይሆናል። ደግሞም ከሰጠኸኝ ነገር ከ10 እጅ አንዱን ላንተ እሰጣለሁ ብሎ ተሳለ። ይሄ ስለት የእግዚአብሔር ልዩ ወዳጅ ያዕቆብም ጸሎቱ ተሰምቶለት እግዚአብሔር የልቡን አከናወነለት። እግዚአብሔር ስዕለቱን ፈጸመ። ማለት ያዕቆብ ስዕለቱን ፈጸመና ስዕለት ከዚህ ጀምሮ ነው። አምልኮተ እግዚአብሔር ከነ አብርሃም ከነ ይስሐቅ ከነ ያዕቆብ ጀምሮ ነውና ስዕለቱም ከነሱ ጀምሮ ነው። እንግዲህ በዚህ መሰረት ማንኛውንም ስዕለት እንሳላለን ማለት ነው። በማንኛውም ችግራችን ጊዜ ማንኛውንም የምንለምነውን ነገር ስንለምነው በስዕለት መልክ መለመን እንችላለን ማለት ነው። ሌላው የእመቤታችን ተመሳሳይ የሆነውን አንድ መጽሐፍ ቅዱሳዊ መረጃ አነብላችኋለሁ ብዬ ነበር። አንደኛ ሳሙኤል ምዕራፍ 1 ቁጥር 11 ጀምሮ ያለውን አነባለሁ። የሚደንቀው ይህች ሴት እንደመቤታችን እናት ሐና ነው የምትባለው። የእመቤታችን እናቷ ቅድስት ሐና ትባላለች። ይህችም አሁን የማነብላችሁ ሴት ደግሞ ስሟ ሐና ነው፣ ግን የተለያዩ ሐናዎች ናቸው። ይህች ሐና ልጅ አልነበራትም፣ መካን ናት። ጓደኞቿ ማህፀነ ደረቅ ሌላም ሌላም እያሉ ይሰድቧት ነበር እና ሁልጊዜ እያዘነች ነበር የምትኖረው ልጅ በማጣቷ። እና እንዲህ ስትል ተሳለች ሁሉን ቻይ ወደሆነ ወደ ሕያው እግዚአብሔር። እርሷም ይላል ሐና ማለት ነው፣ አቤቱ የሰራዊት ጌታ ሆይ የባሪያህን መዋረድ ተመልክተህ ብታስበኝ እኔንም ባትረሳ ለባሪያህም ወንድ ልጅ ብትሰጥ እድሜውን ሁሉ ለእግዚአብሔር እሰጠዋለሁ፣ ምላጭም በራሱ ላይ አይደርስም ብላ ስዕለት ተሳለች። ልክ እንደ እመቤታችን ወላጆች ማለት ነው። ልጅን ብትሰጠኝ ላንተ እሰጣለሁ፣ እድሜውን በሙሉ ምላጭ ጸጉሩን አይነካም። ይሄ ነው ከባድ በልጅ ሕይወት ውስጥ ገብቶ የቱን ያህል ልጄ ታማኝ ነው እና እኔ ያልኩትን ይሰማል ብሎ ወላጅ በልጁ ይህን ያህል እምነት መጣል፣ ልጁ ካደገ በኋላ አሻፈረኝ ቢልስ፣ እሷ ግን በልጇ ተማምና በሚሰጣት ተማምና እግዚአብሔር በሚሰጣት ልጅ ተማምና መላ ዘመኑን ምላጭ ጸጉሩን አይነካውም ብላ ተሳለች ይላል። እግዚአብሔር ከልብ ከለመኑት ሰሚ አምላክ ነው እና ቁጥር 20 ላይ እግዚአብሔርም አሰባት፣ የመጽነሷም ወራት ካለፈ በኋላ ሐና ወንድ ልጅ ወለደች። እርሷም ከእግዚአብሔር ለምኜዋለሁ ስትል ስሙን ሳሙኤል ብላ ጠራችው። ሳሙኤል ማለት ከእግዚአብሔር የተለመነ ማለት ነው እና ከእግዚአብሔር ተለምኖ የተገኘ ልጅ ማለት ነው። ከዚያ ጡት እስኪተው እስከ 3 ዓመት እንደቆየች ይናገራል ቁጥር 18 ጀምሮ። ሳሙኤልም ሴቲቱም ልጇን እያጠባች ጡት እስኪተው ድረስ በቤቷ ተቀመጠች። ጡትም በተወ ጊዜ ከእርሷ ጋር እርሱንና አንድ የ3 ዓመት ወይፈን፣ አንድ የኢፍ መስፈሪያ ዱቄት፣ አንድ አቁማዳ የወይን ጠጅ ይዛ ወደ ሴሎ ወደ እግዚአብሔር ቤት አመጣችው። ሕፃኑም ገና ታናሽ ነበረ። ወይፈኑንም አረዱ። ሕፃኑንም ወደ ኤሊ አመጡት። ኤሊ ማለት የቤተ መቅደሱ አለቃ አባት ማለት ነው። እርሷም አለች፣ ጌታዬ ሆይ አለችው ካህኑን፣ በሕያው ነፍስህ እምላለሁ ጌታ ሆይ ወደ እግዚአብሔር ለመጸለይ በዚህ በአንተ ዘንድ ቆማ የነበረች ሴት ነኝ። ስለዚህ ሕፃን ጸለይሁ፣ እግዚአብሔርም የለመንሁትን ልመናዬን ሰጥቶኛል። እኔም ደግሞ ለእግዚአብሔር ሰጥቼዋለሁ፣ እድሜውን ሁሉ ለእግዚአብሔር የተሰጠ ይሆናል ብላ አስረከበች። ልክ እንደዚህች ሴት ነው የእመቤታችን ወላጆች ያስረከቡት። አዲስ ነገር አይደለም። አንዳንድ ሰዎች ስለ እመቤታችን ታሪክ ሲነገር የታለ መጽሐፍ ቅዱስ ውስጥ ስለ እመቤታችን የሚደንቀው ነገር በዚህ መጽሐፍ ቅዱስ ውስጥ ከክብሯ በቀር ወላጆቿ እነማን እንደሆኑ እንዴት እንደተወለደች መጽሐፍ ቅዱሱ አይናገርም። በሌላ ነገረ ማርያም ታሪክ ነው የሚገኘው። የእያንዳንዳቸው ቅዱሳን ታሪክ በሌላ መጽሐፍት ነው። ጴጥሮስ የት እንደተወለደ፣ ቅዱስ ጳውሎስ የት እንደተወለደ፣ እነማን እንደሆነ ወላጆቻቸው በሌላ የቅዱሳን ታሪክ ነው። ይህ መጽሐፍ ቅዱስ በተለይ ሐዲስ ኪዳን ዋና ዓላማው አምላካችን ኢየሱስ ክርስቶስ ለዓለም ኃጢአት ደሙን እንዳፈሰሰ ሰዎች ሁሉ እሱን አምነው እንዲድኑ ብቻ ነው እንጂ የእመቤታችንን የሕይወት ታሪክ ለመዘርዘር አይደለም። የራሱም የሕይወት ታሪክ እንኳን አልተዘረዘረበትም በሐዲስ ኪዳን እስከ 12 ዓመቱ ድረስ እሱን ከሚያወሳ በቀር ከዚያ በኋላ እንኳን ከ12 ዓመት በኋላ የት እንዳደገ እንዴት እንደነበረ አይናገርም፣ በ30 ዓመቱ ተጠመቀ ከሚል በቀር። ምክንያቱም የሐዲስ ኪዳን ዋና ዓላማ ሰዎች ክርስቶስን አዳኝ ነው ብለው አምነው እንዲድኑ ብቻ ነው እንጂ የቅዱሳን ታሪክ በቅዱሳን የታሪክ መጽሐፍት ነው የሚገኘው እና የእመቤታችን የሕይወት ታሪክም የሚገኘው ስለሷ በተጻፈው መጽሐፍ ነው፣ በነገረ ማርያም በመሳሰሉት። ግን የስለት ልጅ ናት፣ በሕፃንነቷ ለቤተ መቅደስ ተሰጠች ስንል መጽሐፍ ቅዱሳዊ ነው ለማለት ነው። ልክ ሐና ልጅ ተስላ ሳሙኤልን አግኝታ ለቤተ መቅደስ እንዳስረከበች ነው ለማለት ነው። እንግዲህ ስለት የተለያየ አይነት ሲሆን መጽሐፍ ቅዱሳዊ መነሻው ይሄ ነው። ሆኖም ግን ከመሳል በፊት መጠንቀቅ እንጂ ከተሳሉ በኋላ ስዕለትን ማስቀረት ደግሞ ጥሩ እንዳልሆነ መጽሐፍ ቅዱስ ይናገራል። በኦሪት ዘዳግም ምዕራፍ 23 ቁጥር 21 እስከ 23 ያለውን ስለትን በተመለከተ አነባለሁ። የተሳላችሁ ካላችሁ ተጠንቀቁ። አንዳንዶች ጥቁር ውሻ ሲያሳደኝ አደረ ይላሉ። አንዳንዶች ደግሞ አንዳንድ ነገር ያወራሉ እና የተሳልኩት ስለት ስለቀረብኝ ነውም ይላሉ። ዋናው ነገር ቃልን ለማክበር ታማኝ ሆኖ ለመገኘት መሞከሩ ነው እንጂ ጥቁር ውሻው እንኳን ህልም ነው፣ በህልም ያልፋል። ኦሪት ዘዳግም ምዕራፍ 23 ከቁጥር 21 እስከ 23 ያለውን የእግዚአብሔር ቃል አነባለሁ። ስዕለትን በተመለከተ ለአምላክህ ለእግዚአብሔር ስዕለት በተሳልህ ጊዜ፣ ለአምላክህ ለእግዚአብሔር ስዕለት በተሳልህ ጊዜ፣ ማንኛውንም ስዕለት ለአምላክህ ለእግዚአብሔር ስዕለት በተሳልህ ጊዜ አምላክህ እግዚአብሔር ከአንተ ፈጽሞ ይሻዋልና ኃጢአትም ይሆንብሃልና መክፈሉን አታዘግይ። ባትሳል ግን ኃጢአት የለብህም። አዎ፣ ባትሳል ግን ኃጢአት የለብህም። ሁሉም ልመና በስዕለት መልክ ብቻ ይሁን ማለት አይደለም። ሰው እንደ ፍላጎቱ ነው። ከተሳለ በስዕለት መልክ እግዚአብሔርን ከፈለገ ስዕለቱን መፈጸም፣ በሌላው መንገድ መሄድ ከፈለገ ደግሞ በሌላው መንገድ መሄድ። ያልተሳለ ሰው ኃጢአተኛ ነው ማለት አይደለም። ያለ ስዕለትም ጸሎትን አይሰማም ማለት አይደለም። እና ለአምላክህ ለእግዚአብሔር ስዕለት በተሳለ ጊዜ አምላክህ እግዚአብሔር ከአንተ ፈጽሞ ይሻዋልና ኃጢአትም ይሆንብሃልና መክፈሉን አታዘግይ። ባትሳል ግን ኃጢአት የለብህም። በአፍህ የተናገርኸውን ለአምላክህ ለእግዚአብሔር በፈቃድህ ተስለሃልና ከከንፈርህ የወጣውን ታደርግ ዘንድ ጠብቅ። ከከንፈርህ የወጣውን ታደርግ ዘንድ ጠብቅ። ቃልህን ጠብቅ። መጽሐፈ ምሳሌ ምዕራፍ 20 ቁጥር 25ም የዚህ አይነት ተመሳሳይ ቃል አለ። መጽሐፈ ምሳሌ ምዕራፍ 20 ቁጥር 25። መጽሐፈ ምሳሌ ምዕራፍ 20 ቁጥር 25 እንዲህ ይላል። ሰው በችኮላ ለእግዚአብሔር የተቀደሰ ነው ብሎ ቢሳል፣ ሰው በችኮላ ለእግዚአብሔር ቢሳል ይላል። ሰው በችኮላ ለእግዚአብሔር ቢሳል ከተሳለም በኋላ ቢጸጸት ወጥመድ ነው። አትቸኩሉ፣ አስተውሉ። ስለትን በተመለከተ ከተሳላችሁ በኋላ ብትጸጸቱ ወጥመድ ነው ይላል። መክብብ 5 ቁጥር 4ም የዚያው አይነት ተመሳሳይ ቃል አለ። መጽሐፈ መክብብ ምዕራፍ 5 ቁጥር 4 እንዲህ ይላል። ለእግዚአብሔር ስዕለት በተሳልህ ጊዜ ትፈጽመው ዘንድ አትዘግይ፣ የተሳልኸውን ፈጽመው። ተስለህ የማትፈጽም ብትሆን ባትሳል ይሻላል። ተስለህ የማትፈጽመው ከሆነ ባትሳል ይሻላል። አትቸኩሉ። ስትሳሉም ማስተዋል ያለበት ስዕለት ይሁን። ቁልቢ ገብርኤል ሄዳችሁ ያያችሁ እንዳላችሁ ብዙ አስደናቂ ነገሮች አሉ። ብቻ አለማወቅ ነው እንጂ አንዳንዶቹ አምላከ ቅዱስ ገብርኤል ሕያው እግዚአብሔር ሆይ ይህን ነገር ብትፈጽምልኝ የአይጥ ጅራት ባፌ ይዤ ቁልቢ ገብርኤል እዞራለሁ፣ ይህን ብትፈጽምልኝ አይጥ ይዤ እሄዳለሁ፣ ስለቴን ለቁልቢ ገብርኤል አይጡን አስገባለሁ። አንዳንዶች ደግሞ እባብ የተከታተላችሁ ካላችሁ የማይረባ የማይረባ መጥፎ ነገር እስኪ ተመልኩት። የሚቻል ስንት ነገር ሞልቶ አሁን እባብ ይሳላል ሰው። እባብ ለማደንስ ጊዜው ስንት ጊዜ ይጨርሳል? አሁን ነከሰኝ አሁን ነደፈኝ እየተባለስ ፍርሃቱ ከዚያ ከመጀመሪያው ጭንቀት የበለጠ ሆነ። በባህላችን እባብ አይጥ ይዞ ወደ ቤተ ክርስቲያን መሄድ አጸያፊ እና በችኮላ ነገሮችን መሳል ደግሞ ጥሩ አይደለም። አንዳንዶች ደግሞ እንዳየሁት ይህን ስዕለቴን ይህን ችግሬን ብትመለከትልኝና ስዕለቴን ብትሰማኝ ራቁቴን ሆኜ ታቦቱ ሲዞር አብሬ ዞራለሁ። ታቦት እስኪ ራቁቱን ይሄዳል? ክርስቲያን ማለት እኮ ታቦት ማለት ነው። ታቦት እኮ የሚከበረው ተጎናጽፎ ለብሶ በጥላው በካህናቱ ታጅቦ ሲሄድ ነው። ራቁቴን ሆኜ ከታቦቱ ጋር እዞራለሁ ብላ ተስላለች። መለመላዋን ራቁቱ። በኋላ ቢቸግራቸው ሰዎች አሮጌ ዶንያ ጌጥ እንዳይመስል አሮጌ ዶንያ ባይሆን አካሏን ትከለል እስከ ማለት። ይሄ ሁሉ በችኮላ መሳል ጥሩ አይደለም። ስለታቸውን ለፈጸማቸው ደስ ይለኛል። እውነቱን ለመናገር ራቁቴን እዞራለሁ ብዬ ተስያለሁ። እንትን ምንድነው መዞር አለብኝ። ልክ ነው። አይጥ ይዤ እባብ ይዤ እዞራለሁ ይዤ እሄዳለሁ ብያለሁ ካለች መውሰድ ነው። እኔ ቃልን በማክበሩ ደስ ይለኛል፣ ግን ከዚያ በፊት ማስተዋሉ ጥሩ ነው። ቃልን እንደ ማክበር ያለ ነገር የለም። ስዕለትን እንደ መፈጸም ያለ ነገር የለም። ግን አንዳንዶቻችን ደግሞ እግዚአብሔርን ልናታልለው እንፈልጋለን። አንድ ገበሬ እንዳደረገው አንድ ገበሬ አንድ በሬ ነበረው አሉ። አንድ በሬ ነበረው። ያ በሬ ጠፋበት፣ ሌባ ወስዶበት እና ወደ ቅዱስ ጊዮርጊስ ቤተክርስቲያን ሄዶ ቅዱስ ጊዮርጊስ ፈጣኑ በተሰጠህ ቃል ኪዳን በሬን ብታስገኝልኝ አንድ በሬ እሰጥሃለሁ ብሎ ይሳላል። ያለው አንድ በሬ ነው። አንድ በሬ እሰጥሃለሁ ብሎ ይሳላል። ልጁ ልመናውንና ስዕለቱን ጠጋ ብሎ ያዳምጣል። እንዴ አባዬ ምን ነው የጠፋው? ያው አንድ በሬ ነው። ቢገኝ እሰጥሃለሁ ያልክ ደግሞ ያን አንዱን በሬ ነው። እና ያን አንዱን በሬ ከሰጠነው ምን ልናተርፍ ነው ይላል ልጁ። ዝም በል እባክህ እንደምንም ብሎ ያስገኘው እንጂ ማን ያቀምሰዋል በኋላ። እና እንዲህ እንዲህ ያለው እግዚአብሔርን ማታለል ራስን ማታለል ነው። የክርስትና ሕይወት መለኪያው ማስተዋል ነው። በሌላ በኩል ደግሞ መጥፎ ስለቶች እንሳላለን። ቅዱስ ገብርኤል በእውነት የቃል ኪዳን ባሏን እኮ ነው። ሰክሮ ይመጣ ይሆናል። በእርግጥ ያልሆነ ስነ ምግባር ይኖረዋል። ውሎ ሲመጣ እንደ እሳት ይለበልባት፣ እንደ ጅራፍ ይገርፋት ይሆናል፣ ያሳዝናት ይሆናል። ግን ቢሆንም አካል ነው። መጸለይ እንጂ ለዚያ ሰው የእሱን ነገር ያሳየኝ እንደሆነ ጥላህን ይዤ እመጣለሁ። በባሏ ላይ እኮ ነው። በሚስቱም ላይ እንደዚሁ፣ በወንድሙ ላይ እንደዚሁ፣ በእህቱ ላይ እንደዚሁ፣ በባልንጀራው ላይ እንደዚሁ። እንዴት ክርስቲያን ሰውን እንዲህ ብታደርግልኝ ጥላህን ይዤ ወይፈን ይዤ በግ ይዤ እመጣለሁ ብሎ መሳሌ እርግማን ነው። ቃሉ የሚለን ጠላቶቻችሁን ውደዱ ከተቻለ ይህን ነው የሚለን። ጠላቶቻችሁን ውደዱ፣ ለሚያሳዷችሁ ጸልዩ፣ የሚረግሟችሁን መርቁ። እኔ ጠላቶቻችሁን ራሴ እከታተላለሁ። በቀልን ለእኔ ተው፣ እኔው አሳያችኋለሁ። እናንተ ግን ለጠላቶቻችሁ ጸልዩ እንጂ በጠላት ላይ ሄዶ ተስሎ ይህን ብታደርግልኝ እንዲህ አደርጋለሁ፣ ይሄ ጥሩ አይደለም። ስለዚህ ይህን እያስተዋልን ስዕለት ተገቢ ነው። ቢቻል ስዕለትን መሳል፣ ቢቻል ስዕለትን መሳል አስቀድሞ ለመንፈሳዊ ነገር። የማቴዎስ ወንጌል ምዕራፍ 6 የሚለው ምንድን ነው? አስቀድማችሁ የእግዚአብሔርን መንግስቱንና ጽድቁን ፈልጉ። አስቀድማችሁ ስለ እምነት አስቡ። አስቀድማችሁ ስለፈጠራችሁ ስለ አባታችሁ ስለ ክርስቶስ አስቡ። ለእናንተ ግን ከእናንተ ይልቅ እሱ ለእናንተ ያስባል። መሳል የነበረብን እኛ ክርስቲያኖች ከቅዱስ ቁርባን ርቀን እንደሆነ ፈጣሪ ሁሉን ቻይ ኢየሱስ ክርስቶስ ሆይ ዓለምን አሸንፌ ነገሮች ሁሉ ተስተካክለውልኝ ጊዜን ለንስሐ ሰጥተኸኝ ወደ ቅዱስ ቁርባን እንደገና ብትመልሰኝ ጥላዬን ይዤ እገባለሁ። ከገሌ ጋር ተጣልቻለሁ። የእሱ ነገር ክፋቱ ያደረገኝ ነገሩ ከልቡናዬ ጽላት ተጽፎ እምቢ አለኝ፣ ይቅር ልለው አስቸገረኝ። ይህን ቂም በቀል ይህን ክፉ ነገር ከአእምሮዬ ብትሰርዝልኝ ከልቡናዬ ብታወጣልኝ በግህን ይዤ እገባለሁ። ቅድስት ማርያም ቤተክርስቲያን እገሌና እገሌን ብታስታርቃቸው ሲታረቁ ባይ እሳላለሁ። ባልና ሚስቱ ተጣልተው እንደሆን እገሊትና እገሌን የቃል ኪዳን ባልና ሚስቶችን አንድ ብታደርጋቸው ይህን ስለትህን ይዤ እገባለሁ። ቤተ ክርስቲያን እንዲህ በፈተና ላይ ነው ያለችው። ፈተናዋ ሁሉ አልፎ የቀደመ ክብሯን ብትመልስ ስለትህን ይዤ እገባለሁ። አገራችን ችግር ላይ ነው ያለችው። ከፈተና ወደ ፈተና ያልፋል ሲባል የማያልፍ ነገር እየተተካ የሚሳንህ ነገር የለም። የአባቶቻችን የኢትዮጵያውያን አባቶች አምላክ ኢትዮጵያን እንደቀደመ ነገሯን ብታስተካክል፣ ዘረኝነቱ፣ መለያየቱ፣ አንዱ አንዱን መክሰሱ፣ አንዱ አንዱን አሳልፎ መስጠቱ ቢጠፋ እንደ አባቶቻችን አንድ ብታደርገን እንዲህ አድርገን ባይ ይሄን ይዤ ወደ ኢትዮጵያ ሄዳለሁ። አሜሪካን ያለ ነው፣ እዚያም ያሉቱ እንደዚህ እንዲህ ብንሳል ነው ጥሩ። ለጸሎት ሰውነቴ ሰነፈ፣ ቃልህን ለማንበብም ስንት ጋዜጦችን አነባለሁ፣ ስንት መጽሔቶችን አነባለሁ፣ ስንት ልቦለድ መጽሐፍትን አነባለሁ። በእነሱ ጊዜ አይደክመኝም፣ በእነሱ ጊዜ አይታክተኝም። ያንተን ቃል ግን አንዱን ምዕራፍ ለማንበብ አልቻልኩም። አፌ ያዛጋል፣ ዓይኔ ያለቅሳል፣ እንቅልፌ ይመጣል። ይሄ ሁሉ የክፉ መንፈስ ውጊያ ነው። ይሄን ሁሉ አስወግደ ቃልህ እንደ ማር ቢጣፍጠኝ፣ ለጸሎት ሁልጊዜ እንደ መላእክት ብተጋ፣ ያለምንም ማቋረጥ አንተን ባስብ፣ ይህን ጸጋ ብትሰጠኝ ኖ ይህን ጥላ ዘርግቼ ወደ ቤት ለክብር እመጣለሁ። እንዲህ እንዲህ አይነት ነገሮችን ወይም ደግሞ መድረክ ላይ ወጥቼ ስለ ቸርነትህ፣ ስለ አባትነትህ፣ ስለ ጌትነትህ፣ ስለ ክብርህ ለመመስከር ብታበቃኝ ይህን አደርግልሃለሁ። ገንዘብን ሰጥተኸኛል፣ ሀብትን ሰጥተኸኛል፣ እውቀትን ሰጥተኸኛል። እውቀቴም ሀብቴም ለቤትህ፣ ለክብርህ፣ ለወንጌሉ አገልግሎት እንዲውል ነገሮችን ብታመቻችልኝ በእውነቱ ይሄን አደርጋለሁ። እንዲህ እንዲህ ያሉ ስዕለቶችን ብንሳል እንዴት በጣም ያስደስት። አዲስ አበባ ውስጥ ኡራኤል የሚባል ቤተክርስቲያን አለ። መቼም እግዚአብሔር የተናቁትን ማክበር ስራው ነው። ኡራኤል የተረሳ መልአክ ነው። ቤተክርስቲያኑም የተረሳ ነው በአዲስ አበባ ውስጥ። ብዙዎቻችሁ አዲስ አበባ ተወልዳችሁ ያደጋችሁት የምታውቁት አይመስለኝም። አሁን ዛሬ በአዲስ አበባ የመጀመሪያው ቤተክርስቲያን ኡራኤል ነው። በዚያ ቦታ እግዚአብሔር ስዕለትን መስማት ስለጀመረ እኔ እዚያ ቦታ ብዙ ጊዜ ነበርኩ። በወር 4 ጊዜያት የስዕለት መንገሪያ ቀናት ናቸው። 4 ቀናት በወር 5 ቀን፣ 16 ቀን፣ 22 ቀን ደግሞ ስንት ቀን ነው በወር ውስጥ? የሚደንቃችሁ ግን ስዕለቱን ስትሰሙት በጣም በጣም የሚያስደንቅ ነው። አንድ ወገን ብቻ መሆኑ ነው እንጂ ግሩም ነው። ይሆናል ተብሎ የማይገመተውን ነው ወጥቶ እንዲህ ብዬ ነበር እንዲህ ተደረገልኝ፣ እንዲህ ብዬ ነበር እንዲህ ተደረገልኝ። አሁን አንዱ አስታውሳለሁ፣ 10 ዓመት ሙሉ አልጋ ላይ ሽንት በቃ እየተቀበሉ ሽንታቸውን መታጠቢያ ቤት ሽንት ቤት ሄደው መሽናት የማይችሉ፣ መቆጠብ የማይችሉ፣ እንደመጣ የሚሄድባቸው፣ ከባለቤታቸው ከልጆቻቸው ተለይተው መኝታ ለይተው 10 ዓመት ሙሉ ከታወቁ ሐኪም ቤቶችም ቢሄዱ አልቻሉም። በዚያ ቦታ እግዚአብሔር ስለትን ይሰማል ሲባል ሰምተው ሄደው ምዕመናኑ ቆመው የሚጸልዩበትን መሬቱን አፈሩን ጠርገው በእጃቸው ቋጥረው ጸበሉን ደግሞ ወስደው ይበጠብጡና አምላከ ቅዱስ ኡራኤል መቼም ሚሳን ነገር የለም፣ ከሰው የለየኝን አንገቴን አስደፍቶት የሚኖረውን ይህን ክፉ ነገር ብታስወግድልኝ ይህን ይዤ እመጣለሁ ብሎ የተሳሉትን አላስታውስም ለጊዜው ብዙ ስለሆነ እንደ ነገር ይሳላል። ያን ወስደው ይጠጡታል። ከቤታቸው ከተሳሉ በኋላ ሲጠጡት ደረቀ፣ ቆመ። ያስደናቂ ነገር ነው። ይህ በሌሎች በሰለጠኑ ሀገሮች ቢሆን ኖሮ ይህን ጊዜ እንጃ መቼም ዓመት ይወራ ነበር። በኢትዮጵያ ውስጥ መቼም በስለት መልክ የሚሰራው ስራ ነው የምላችሁ። በሐዋርያት ዘመንም እኔ እንጃ የሚሰራ አይመስለኝም ተአምሩ። ግን እየበሉ እየጠጡ ዝም የጋን ወንድም መጽሐፍ ቅዱስ የሚለው ተአምራቱን ንገሩለት መስክሩለት ነው። ስላልተለመደ ውጠነው ዝም። ስንቶች ከካንሰር በሽታ ተላቀዋል። ስንቶች ካስደናቂ ክፉ ፈተና ተላቀዋል። ግን አብዛኛውን የሰማችሁት እንደሆነ ስለቱ ስጋዊ ብቻ ነው። አንድ ብቻ ሰምቻለሁ፣ ለቅዱስ ቁርባን ያበቃኸኝ እንደሆነ። ከባለቤታቸው ጋር ተጣልተው ኖረዋል። ሰውየው ባለቤታቸው ውጭ ሀገር ነበሩ፣ እዚሁ መከረኛ ሀገር አሜሪካን ውስጥ ኖረዋል። እሳቸው ኢትዮጵያ ውስጥ ነው ያሉ። ከ7 ዓመት በላይ ነው ከተለያዩ። ያለሷ መቁረብ አልችልም፣ የልጆች እናት ናት። እሷን መልሰህ ባለችበትም ቦታ እንድትቀበለኝ አድርገህ እንደ ፈቃድህ ታርቀን ለቅዱስ ቁርባን ብትመልሰኝ፣ ለቅዱስ ቁርባን እንደገና ብታበቃኝ ጥላህን ዘርግቼ እልል እያልኩ እገባለሁ፣ ሻማህን አበራለሁ ብለው ተስለዋል። የሚያስደንቅ ነገር ነው። 7 ዓመት ተጣልተው የኖሩት ሰዎች እኒህ ሴትዮ ምኑ እንደቀሰቀሳቸው አይታወቅም። በቀጥታ በረው ኢትዮጵያ ያለምንም ሽማግሌ ይታረቃሉ። ሁለቱም ለቅዱስ ቁርባን በቁ። እልል አሉ መድረክ ላይ ወጥተው ሰውየው። ይህን ብቻ አይቻለሁ በህይወት የምደሰትበት። ያለዚያ ግን ያያችሁት እንደሆነ አብዛኛው ምድራዊ ብቻ ነው። ስራ አጥቼ ነበረ፣ ስራ እንዲሰጠኝ ብዬ ከስራ ተባርሬ ነበር፣ እንድመለስ ብዬ እንዲህ ብዬ ነበር፣ እንዲህ ብዬ ወደ አሜሪካ ልሄድ ቪዛ አጥቼ ይህን ያህል ጊዜ ደክሜ አሁን ወደ እሱ ስሳል እንደዚህ ነው አብዛኛውን። ይሄን ሁሉ በእርግጥ አያስፈልገንም ማለት አይደለም፣ ግን ይሄን ሁሉ ከኛ ይልቅ እሱ ያስብልናል። መጀመሪያ መንፈሳዊውን ነገር ብናስብ ነው ጥሩ። ደግሞ የተሳልነውን ማስቀረት ግን ጥሩ አይደለም። እንዲያውም የተሳለውን ላለማስቀረት አንድ ሰው ልጁን ሰውቷል። እችን አነብላችኋለሁ። የእግዚአብሔር ባለሟሎች እግዚአብሔርን የሚከተሉ ሁሉ ቃል አክባሪዎች ናቸው።
እና አንድን አስደናቂ ሰውና ቃሉን አክባሪ የሆነውን ደግሞ በዚህ ዘመን የማትገኘዋን አንዲትን ቅድስት ልጅ አባትና ልጁን ሁለቱን ስዕለትን በማክበር በተመለከተ አነብላቸዋለሁ። ደስ የሚል ታሪክ ነው። መጽሐፈ መሳፍንት ምዕራፍ 11 ቁጥር 30 ጀምሮ። መጽሐፈ መሳፍንት ምዕራፍ 11 ቁጥር 30 ጀምሮ። መጽሐፈ መሳፍንት ምዕራፍ 11 ቁጥር 30 ጀምሮ ነው። አጭር ታሪኩ ዮፍታሔ የተባለ የእስራኤል መሪ ነበረ። በዘመኑ ጠላቶች በእስራኤል ዙሪያ ተነሱበት እና መቼም ጠላትን መዋጋት ግድ ነው። አፍጦ ሲመጣ መቼስ ሁለት ወር ማሰናበታት፣ ከባልንጀሮቿም ጋር ሄደች። በተራሮችም ላይ ለድንግልናዋ አለቀሰች። ሁለትም ወር ከተፈጸመ በኋላ ወደ አባቷ ተመለሰች። እንደ ተሳለውም ስዕለት አደረገባት፣ ማለት ሰዋት ልጁን። እርሷም ወንድ አላወቀችም ነበር። የእስራኤልም ሴቶች ልጆች በዓመት በዓመት እየሄዱ የገለዓዳዊውን የዮፍታሔን ልጅ በዓመት 4 ቀን ሙሾ እንዲያወጡ በእስራኤል ዘንድ ልማድ ሆነ። አስደናቂ ልጅ ስለሆነች ሰዋኝ፣ ቃልህን አትጠፍ፣ ሰዋኝ፣ ከእግዚአብሔር ጋር በቃልህ በገባው ቃል ኪዳን በስዕለትህ አትጣላ፣ አይታዘብህ ብላ ራሷን እንደ ይስሐቅ ሰጠች። እሱም ቃሌን አላጥፍም ብሎ የሚወዳትን ልጁን ሰዋ። በእውነት እግዚአብሔር ይህች ልጅ እንድትሰዋ ፈቃዱ ሆኖ አይደለም። እግዚአብሔር የእሷን ደምም ፈልጎ አይደለም። ግን ስንሳል ማስተዋል እንዳለብን ሊያረጋግጥልን ስለፈለገ፣ በሌላም በኩል ደግሞ የቱን ያህል ወዳጆቹ እንደነበሩ የእሱን ቃል ለማክበር ልጆቻቸውን እስከ መሰዋት የሚደርሱ እና አብርሃም እንደዚህ አይነት አባቶች እንደነበሩት ለምስክር ነው የጻፈው። ስለዚህ ክርስቲያኖች የተናገርነውን ቃል አንጠፍ። በእግዚአብሔር ፊት ከሞት በቀር የሚለየኝ የለም ከሷ፣ በእግዚአብሔር ፊት በምእመናን ፊት ከሞት በቀር የሚለየኝ ነገር የለም ከሱ ብለው ክርስቲያን ባልና ሚስቶች አንድ ከሆኑና ቃል ከገቡ በኋላ እንደገና በአንድ ጀንበር በአንድ ፀሐይ ሁለት ሚስት ፀሐይ ሳትገባ መፋታት በጣም ይሄ ትዝብት ነው ለክርስትና ሕይወት። አንድን ስራ ለመስራት በሰው ፊት ቃል ከገባን በኋላ እንደገና ወደ ኋላ ማለት ይሄ ሞት ነው። ለምሳሌ የዛሬ ሳምንት አዲስ ተመራጮች ቃል ገብታችኋል። ይሄ ቃል ነው። እስከምትችሉት ድረስ መበርታት ነው። እኛ መነኮሳቱ አብርሃም ሁሉን ትቶ ወደማያውቀው ሀገር እንደሄደ፣ አብርሃም ቤተሰቡን ዘመድ አዝማዱን ትቶ እግዚአብሔር ወደ ጠራው ቦታ፣ እግዚአብሔር ወደሚያሰማራው ቦታ ለመሄድ እንደወሰነ ወስነናል። ሐዋርያት ይህን ዓለም እንደተውት ትተናል። የእኛ ሕይወት እንግዲህ የእሱ ነው። የእኛ ሕይወት ያንተ ነው። ብንኖርም ብንሞትም ያንተ ነን ብለን ከገባን በኋላ ይህ የደፋነው ቆብ ጌጥ አይምሰላችሁ። ሾህ አለው ሽንሽን ነገር። ከዛሬ ጀምሮ የሚገጥመን ነገር ሁሉ ሾህ ነው። ይህ ዓለም ለእኛ ሾህ ነው። ያንተንን ወስነናል ከእንግዲህ ብለን ቃል ከገባን በኋላ እንደገና በመንፈሳዊ ስልጣን እንደገና ወደ ተመክተን እንደገና ወደዚህ ዓለም ተመልሰን ውሻ ወደ ትፋት እንደሚመለስ ብንመለስ ወዮልን። መነኩሴም ቃል ከገባ በዚያው፣ ዲያቆንም ቃል ከገባ በዚያው፣ እንደ ቅዱስ እስጢፋኖስ ለስምህ በድንጋይ ተቀጥቅጬ እስክሞት ድረስ ቃል ገብቻለሁ ነው። ካህንም ቃል ከገባ በዚያው፣ ምዕመናንም በሆነው ነገር ሁሉ ቃል ከገባችሁ በዚያው። እንኳንና መንፈሳዊ ነገር ስጋዊው ነገር ቢሆንም ቁርጥ ያለ ዓላማ ሲኖር ነው ስራ የሚሰራው። ቁርጥ ያለ ዓላማ ሲኖር ነው። ለአንድ ዓላማ እስከ ሞት ድረስ። የእኛ እምነት ደግሞ የሚያሳፍር አይደለም። የእግዚአብሔር ቃል ደግሞ የሚያሳፍር አይደለም። ሁሉን ቻይ ነው። በገባነው ቃል ለመጽናት እንሞክር። ሁልጊዜ ቃል ለዋጮች አንሁን። ሁልጊዜ ወላዋዮች አንሁን። በተለይ ከሃዲዎች አንሁን። ቃል አፍራሾች አንሁን። አባቶቻችን የሚተርቷቸው ብዙ ነገሮች አሉ። የገቡት ቃል ከሚፈርስ ምንድን ነው የሚባለው? ሰማይ ሰማይ ይፍረስ ነው እንደዚህ የሚባሉ ነገሮች አሉ። እና ዛሬ ዓለም አስቸገረች። በጣም የፈተና ጊዜ ሆነ።
ስጋዊ መሪዎች በሕዝብ ፊት ገብተው ፍርድ አናጓልም፣ በተቻለን መጠን ሕዝብን አንድ አድርገን እንመራለን፣ ዘረኝነትን መለያየትን እናጠፋለን ብለው ቃል ከገቡ በኋላ እንደገና ዘረኝነቱን፣ መለያየቱን፣ ጉቦውን፣ አድልዎውን፣ ሌላውንም ይቀጥሉታል። እግዚአብሔር ደግሞ እየታዘበ እስካሁን ዝም ብሏል። በእኛም በመንፈሳዊውም እንደዚህ ከላይ ጀምሮ እስከ ታች ድረስ ቃል ከገባን በኋላ ወዲያውኑ ወደ ኋላ ተመልሰን ፀሐይ ሳትገባ መካድ ሆነ። ዓለምም አስቸገረች። በእርግጥ ተነግሮባታል። ጌታ ትንቢት ተናግሮባታል። በዚህ ዘመን የምንፈጠር ሰዎች ሆዳችን እንደምናመልክ፣ ቃላችን እንደማናከብር፣ በቃል ኪዳን እንደማንጸና፣ እርስ በርሳችን እንደምንበላላ፣ አንዳችን አንዳችን አሳልፈን እንደምንሰጥ፣ ሐሰተኞች መምህራን እንደሚነሱ፣ እኔ ነኝ እውነተኛ፣ እኔ ነኝ እውነተኛ አስተማሪ፣ እኔ ነኝ እውነተኛ ካህን፣ እኔ ነኝ እውነተኛ ክርስቲያን፣ እኔ ነኝ እውነተኛ ነቢይ የሚሉ ይነሳሉ ተብሎ ተነግሮ ስለነበር ያን የተፈጸመብን። ግን ወዘአዝለፈ ትዕግስቶ ውእቱ ይድህን፣ እስከ መጨረሻው በእግዚአብሔር ቃል የሚጸና እርሱ ግን ምንጊዜም ቢሆን ከክፉ ነገር ሁሉ ይድናል፣ ከተነገሩት ከእነዚህ ትንቢቶች ሁሉ ይድናል ነው የተባለው። እና የእግዚአብሔር ቃል የጸና ግንብ ነው ይላል። የእግዚአብሔር ቃል ለእኛ ለክርስቲያኖች በእውነት መጠለያ ነው። ለዚህ ሁሉ ማስተዋል መስታወታችን የእግዚአብሔር ቃል ነው። ኃይላችን የእግዚአብሔር ቃል ነው። ወደን አይደለም፣ ውጊያ አለብን። ወደን አይደለም፣ ስጋ እየፈተነን ነው። ሮሜ 7 ላይ ምንድን ነው አለ ቅዱስ ጳውሎስ እኛን ወክሎ፣ እንዲህ ቃልህ ሲነገር ደስ ይለኛል፣ አታመንዝር ደስ ይለኛል፣ አትስከር ደስ ይለኛል፣ አትስረቅ ደስ ይለኛል፣ ወንድምህ እንደ ራስህ አድርገህ ውደድ ደስ ይለኛል፣ ችግረኛውን እርዳ ደስ ይለኛል፣ ጸልይ ደስ ይለኛል፣ ቁረብ ደስ ይለኛል፣ እግዚአብሔርን እመን ደስ ይለኛል፣ እንዲያው ቃልህ ሁሉ ደስ ይለኛል ሲነገር። ቅዱስ ጳውሎስ እኮ ነው እኛን ወክሎ ቃልህ ለእኔ ጣፋጭ ነው ደስ ይለኛል። ሐዋዝ ውእቱ ሕገ እግዚአብሔር በውስተ ልቤ፣ በልቤ ውስጥ ሕግ ሁልጊዜ ደስ ይለኛል። ነገር ግን ወካልአ እሬኢ ሕገ ኃጢአት በውስተ ልቤ፣ መቼ እንደመጣ ያላወቅኩት ደግሞ በሕይወቴ በልቡናዬ ውስጥ አዲስ ሕግ ብቅ አለ። ያም አዲስ ሕግ የእግዚአብሔርን ሕግና ትእዛዝ የሚቃረን ነው። ሁለቱ ተዋጉ። ገላትያ 5 ላይ ሁለቱ ውጊያ ይገጥማሉ። መንፈስና ስጋ፣ ነፍስና ስጋ። ነፍስ ልዘምር፣ ስጋ ልደንስ ልዝፈን፣ ስጋ ልተኛ፣ ነፍስ ልጸልይ፣ መንፈስ ነፍስ ልመጽውት ልርዳ፣ ደግሞ ስጋ ልግደል። በአጠቃላይ ሁለቱ ውጊያ ገጠሙብኝ። አታመንዝር የሚለውን ስሰማ ደስ ይለኛል። ሌላ ደግሞ አመንዝር አመንዝር መጣብኝ። አትስከር የሚለውን ስሰማ ደስ ይለኛል። ደግሞ ሌላው ስከር የሚል ነገር መጣብኝ። ጠጣ ጠጣ የሚል መጣብኝ። አትዋሽ የሚለው ደስ ይለኛል። ግን ዋሽ ዋሽ የሚል ደግሞ መጣብኝ። ወንድምህን አትማ የሚለው ቃሉ ደስ ይለኛል። አለማማቱም ያስደስተኛል። ደግሞ ግን እንዳማ ተገደድኩኝ። በአጠቃላይ የሁለቱ ነገሮች የውጊያ ሜዳ ሆነ ልቡናዬ። እንዴት ልሁን ካለ በኋላ ፄወወኒ ሕገ ኃጢአት መንገሌሁ፣ በአጠቃላይ ዓለም ስጋና የኃጢአት ሕግ ማረከኝ። እንግዲህ ክርስቶስ ደሙን ካፈሰሰልኝ በኋላ፣ ዕዳ ፍዳሌን፣ በደሌን፣ እርግማኔን ሁሉ በመስቀል ከተሸከመልኝ በኋላ፣ እንደገና ደግሞ የስጋ ፈቃዴ አሸንፎኝ ከማረከኝ ምን ልሁን አለ ቅዱስ ጳውሎስ። እኛን ወክሎ ነው ብያቸዋለሁ። ምን ልሁን? በጌታዬ በኢየሱስ ክርስቶስ ተስፋ አለኝ። በጌታዬ በኢየሱስ ክርስቶስ ተስፋ አለኝ። ወኩሉ ዘጸውዐ ስመ እግዚአብሔር ይድህን። የእግዚአብሔርን ስም የጠራ ሁሉ ይድናል። መቼም ቢሆን በጽድቅ ስራው የሚድን ከኛ ውስጥ ማንም የለም። መቼም ቢሆን ተስፋዬ እሱ ነው። ፈያታዊ ዘየማንን በቀኝ በተሰቀለ ጊዜ አቤቱ በመንግስትህ አስበኝ ብሎ በዛች ቃል ብቻ ወደ ገነት በር እንዲገባ ያደረገ አምላክ እኔንም አይጨክንብኝም። ይህ ነው ተስፋችን። አምላካችን ኢየሱስ ክርስቶስ አይጨክንብንም። ልጆቹ ነን፣ አባታችን ነው። አባት መቼም ልጆቹ ምንም ቢያስቀይሙት እሳት ውስጥ ገብተው እንዲቃጠሉ አይወድም። እናት መቼም ልጇ ምንም ቢያስቀይማት፣ ልጇ ምንም ብታስቀይማት እሳት ውስጥ ገብተው ቤንዚን ተርከፍክፎባቸው እንዲቃጠሉ አትወስንም። ትኖሩ ይሆን? እናቶች እንደዚህ የሚጨክኑ እናቶች ይኖሩ ይሆን? የለም። በእርግጥ ልጆች ጀምረዋል ወላጆቻቸውን መግደል።
የመጨረሻው ዘመን ነውና፣ ወላጆች ግን አያደርጉትም። የእናት ሆድ ርኅሩህ ነው። የፈጣሪያችን የኢየሱስ ክርስቶስ ባህሪ ደግሞ ለእኛ እንደዚህ ርኅሩህ ነው። ስለዚህ ተመለሱልኝ እባካችሁ ነው የሚለው። እባካችሁ ተዋጉት፣ እኔ ልርዳችሁ ነው የሚለው። ምክንያት ሁኑኝ ነው። እሱ እኮ ነው ጠባቂው፣ እሱ እኮ ነው ረዳቱ፣ እሱ እኮ ነው እኛን መጋቢው። ምክንያት ሁኑኝ፣ ልቦናችሁን ክፈቱልኝ። ሆስፒታል ልንጠይቅ ስንሄድ በሩ የሆስፒታሉ በር የኤሌክትሪክ ጉዳይ ነው። በእርግጥ ለእኔ ግን አዲስ ነገር ነው የሚሆንብኝ ሁልጊዜ ሳይሆን፣ እኛ ስንሄድ ገና ወለል ያለ ከፍተዋል። በጣም ይደንቀኛል። ምን አለ ጌታችን ኢየሱስ ክርስቶስ እዚያ ራእይ 3 ውስጥ በደጅ ቆሜ አንኳኳለሁ፣ ክፈቱልኝ ልግባ ወደ ልቡናችሁ፣ የልቡናችሁን በር ቆሜ አንኳኳለሁ ይላል። ምን አለበት እንዲያው እንኳን ሲያንኳኳ ሳያንኳኳ እንዲያው ገና ይመጣል ብለን ልቡናችን ብንከፍትለት፣ ምን ነው ብትከፍተው ልባችን እንደ ልድያ ያሰኛል። ለልድያ የእግዚአብሔርን ቃል ትሰማ ዘንድ እውነቱን ምስጢር ትረዳ ዘንድ ልቧን ከፈተላት ይላል። እና ልቡናችን ተዘጋብን የኛ። በእርግጥ እንሰማለን በጆሯችን፣ ነገር ግን ዝም ብለን እያፈሰስ ነው ተቸገር ይላል የእግዚአብሔር ቃል ማቴዎስ 13 ውስጥ። የእግዚአብሔርን ቃል እንደ ዘር መሰለው፣ እኛን ደግሞ እንደ አዝመራ እንደ መሬት መሰለን። እና እኛን እንደ መሬት ሲመስለን እኛን ምንም የማያበቅል ዝም ብሎ ድንጋያማ መሬት፣ እንደገና ደግሞ ትንሽ አፈር ያለው ጭንጫ የበዛበት መሬት፣ እንደገና ደግሞ እሾህ የበዛበት መሬት፣ እንደገና ደግሞ መልካም መሬት፣ አንዱ 30፣ አንዱ 60፣ አንዱ 100 የሚያፈራ አድርጎ በሶስት መሰለን እኛ። እነ ምን አለ? ዘሪ ሊዘራ ወጣ አለ። ዘሪ የሚለው አስተማሪውን ነው። ዘሩ የእግዚአብሔር ቃል ነው። ዘሪ ሊዘራ ወጣ አለ በምሳሌ። እና ዘሪው ሲዘራ ዘሩ ከመሬቱ አልፎ ወደቀ ዝም ብሎ አለ። አሞሮች ወዲያው ይዘው ለቀሙት። ካልታረሰው መሬት ላይ ነው የወደቀው። ለቀሙት። ምንም ከማያምን ሰው ፊት የእግዚአብሔርን ቃል ቢያወሩ አይቀበለውም። ወዲያውኑ በአሞራ የተመሰሉ አጋንንት ይነጥቁታል። እንደገና ደግሞ በጭንጫ ላይ ወደቀ ዘሩ ይላል። በጭንጫማ መሬት ላይ ወዲያውኑ በቀለ። ለነገሩ ወዲያውኑ በቀለ፣ ግን አፈሩ ጥሩ ስላልነበረ ምግብ ውሃ እንደ ልብ ስለማያገኝ ደረቀ ይላል። ችግር የሆነብን በዚህ ነው። የእግዚአብሔርን ቃል ወዲያው ሰምተው ወዲያው የሚተውት ሰዎች በዚያ ይመሰላሉ አለ። እንደገና ደግሞ ዘሪው ዘርቷል፣ በቀለ፣ አደገ፣ ግን እሾሁ አብሮት አደገ፣ ሊያፈራ አልቻለም። እሾሁ ማለት ኃጢአት ነው። እኛ አሁን ይገርማቸዋል፣ ጥሩ ነው እና ያም ሆነ ይህ መቼም እኔ መልካም ነኝ የሚል እንደሌለ አምናለሁ ቢል ደግሞ ውሸታም ነው ይላል እግዚአብሔር ቃል። ስለዚህ እግዚአብሔር ቸር ነው፣ አልተወንም። እሱ ቃሉን አክባሪ ነው። ቃሉን አክባሪ ነው። ምንም ዛሬ ሞት ብፈርድባችሁ እኔ ሞቼ አድናችኋለሁ አለ። ሞት አዳነን። በኦሪት ዘፍጥረት ምዕራፍ 8 ውስጥ ስንመለከት ዓለም በኃጢአቷ ምክንያት ጠፋች። ሰማይ ተከፍቶ ፍልውሃን አፍልቆ ከሰማይ የሚወርደው ፍልውሃ፣ ከታች የሚፈልቀው ፍልውሃ፣ ፍጥረት ሁሉ ጠፍቶ ነበር በኖህ መርከብ ውስጥ ከገቡትና ከኖህ ቤተሰቦች በቀር። ኖህ አንድ ነገር ጠይቆት ነበር እግዚአብሔርን። እንዲህ በቁጣ ፍጥረትን የምታጠፋ ከሆነ በዚህ ክፉ ጥፋት እኛም ባንባዛ ይሻላል አለ። እግዚአብሔር ግን ምንድን ነበር ያለ መሰላችሁ? መጽሐፉን ስናነብ እንደምንረዳው እኔ ከእንግዲህ በዚህ አይነት አጠፋፋ ዓለምን አላጠፋም። ፀሐይም ብርሃኗን ትሰጣለች፣ ሙቀቷን ትሰጣለች። ነፋሳትም ስራቸውን ይቀጥላሉ። ክረምትና በጋም ይፈራረቃሉ። ቀንና ሌሊት ይፈራረቃሉ። በእኔ በኩል የሚሆነው ነገር እስከ ዓለም ፍጻሜ በምንም አይነት አይቋረጥም። በዚህ ቃል ገብቼልሃለሁ አለ። ይክበር ይመስገን እስካሁን ድረስ ቃሉን አክብሮልናል። ዓለም እስክታልፍ ድረስ ያከብራል ቃሉን። ያ የገባው ቃሉ ነው እንጂ እንደኛ ኃጢአት፣ እንደኛ ርኩሰት፣ እንደኛ እብደት፣ እንደኛ ክፋት፣ እንደኛ አውሬነት አንድ ቀንም እንኳን በዚች ምድር ባልዋልን ነበር። አልፎ ተርፎ ወንድና ወንድ እስኪጋባ ድረስ የዓለም ርኩሰት እኮ በጣም ከፍ አለ፣ በጣም ከፍ አለ። በጣም የሚያሳዝን የሆነ በየቀኑ የሚሰራው ኃጢአት፣ በየቀኑ የሚሰራው ርኩሰት፣ በየቀኑ የሚሰራው ድርጊት በእርግጥ የዓለምን ፍጻሜ የሚያመለክት ቢሆንም በጣም ያሳዝናል።
እና በዚህ ጊዜ ውስጥ ነው የእግዚአብሔር ልጆች የሚለኩት። በዚህ ጊዜ ውስጥ ነው የእግዚአብሔር ልጆች የሚመዘኑት። ስለዚህ በስራችንም በአካሄዳችንም በነገራችንም በገባነው ቃል ኪዳንም እንዳንመዘን ቃል አክባሪዎች እንሁን። እመኑኝ አለሁ ብሏል። ጥሩኝ እመጣለሁ ብሏል። ለምኑ ይሰጣችኋል ብሏል። አንኳኩ ይከፈታል ብሏል። ፈልጉ ታገኛላችሁ ብሏል። ቃሉን አክባሪ ነው። ምንፈልገውን እንፈልግ በሱ፣ ምንለምነውን እንለምን ወደሱ፣ ምናንኳኳውን እናንኳኳ ወደሱ። ወደ ሌላ ቤት ብናንኳኳ፣ ወደ ሌላ ሀገር ብናንኳኳ፣ ወደ ሌሎች ነገሮች ብናንኳኳ ተስፋ የለውም። ወደ እግዚአብሔር ቤት እናንኳኳ፣ እሱ ነው የሚሻለን። እና በእርግጥ ይክበር ይመስገን አሁንም ቃሉን አክባሪ ነው። ኢትዮጵያ ታበጽሕ እደዊሃ በእግዚአብሔር ነው። እሱ የገባው እሱ የተናገረው ነው። እኛስ መቼም እኔ እንጃ እጆቻችን እኔ በህልማችን እንዘረጋ እንደሆን ነው እንጂ በእውናችን እንኳን አስቸግሮናል። እጃችንማ ዘርግተን ለመጸለይም እኮ የሌላ ባህል ነው የመሰለን። ተንበርክኮ መጸለይ፣ እጅን ዘርግቶ መለመን ሁሉ ለሌላ ሰጥተነዋል። እንግዲያው እጅን ዘርግቶ ወደ እግዚአብሔር መለመን የሚፈለገውን ወደ እሱ ነው። እና እንግዲህ ስለ ስለት ዛሬ ተምረናል። በስለት መልክ እመቤታችን ወደ ቤተ መቅደስ የገባችበት ዕለት ነው ታኅሳስ 3። እና እኛም እያንዳንዳችን ወደ ዘላለሙ ወደ እግዚአብሔር ቤት ለመግባት ቅዱስ ፈቃዱ ይሆንልን። እና እያንዳንዳችን ደግሞ እስኪ እንዲያው በየግላችን አገራችን ኢትዮጵያን እግዚአብሔር አስተካክሎ ቢያሳየን ይህን እናደርጋለን ብለን እንሳል። አገር ከሌለች ምን ዋጋ አለው? ታሪክ ከሌለ ምን ዋጋ አለው? ደስ አይልም። የዚህ ዓለም ኑሮ እጅ እጅ ይላል። የዚህ ዓለም ኑሮ መጥፎ ነው፣ ይመራል። የክርስትናውን እምነት እስክንተወው ያደርሳል። አገርን የመሰለ ነገር የለም። እናቶቻችን፣ አባቶቻችን፣ ወንድሞቻችን በዚህ ምድር ሲያርፉ ልክ እስራኤል ከግብፅ የነ ያዕቆብን የነ ዮሴፍን አጽም ተሸክመው እስራኤል ኢየሩሳሌም እንደገቡና እስካሁን ድረስ መቃብራቸው የአባቶቻቸው በሀገራቸው ሆኖ እንደሚነገር ወገኖቻችን ሲያርፉ የቻሉት ሰዎች አስከሬናቸውን ይዘው ወደ አፍሪካ የሚሄዱ አገራችን ስላለች ነው። የራሳችን የምንለው ስላለን ነው። የራስን ማጣት እርግማን ነው። የራሳችን እንዳናጣ አጥብቀን እንጸልይ። ከሌላው አመለካከት፣ ከሌላው የፖለቲካ ሽኩቻ፣ ከሌላውም ኃይል ይልቅ ስለቱ በጣም ትልቅ ድል ነው እና ለሁሉም ነገር እግዚአብሔር መንፈስ ቅዱስ በሕይወታችን ሲያልፍ ነውና እግዚአብሔር መንፈስ ቅዱስ ሕይወታችን ባርኮ ማስተዋሉን እንዲሰጠን በተለይ በገባነው ቃል የጸናን እንድንሆን ቅዱስ ፈቃዱ ይሆንልን። እግዚአብሔር የተመሰገነ ይሁን።
12 ድሬዳዋ ላይ stand up comedy ላቀርብ ማስታወቂያ ጀመርኩኝ። ማስታወቂያ እየሰራው እያለ እዚህ አዲስ አበባ ደግሞ ተከታታይ show ነበረኝ stand up comedy። አንድ ቀን በቀን ሁለት ጊዜ ሰራው። ቀን 8 ሰዓትና ማታ 2 ሰዓት። ኮሜዲው 1 ሰዓት ከ50 ደቂቃ ቆሜ ነው የምሰራው። ስለዚህ ስቆም ከረጅም ዓመት በኋላ በልጅነቴ ኪንታሮት ያመኝ ነበረ። በጣም ያመኛል። ሲያመኝ በቃ ያብጣል፣ ይደማል። ሽንት ቤት ስቀመጥ በጣም በቃ በቢላ የምታረድ ያክል ነበር የሚሰማኝ እና ያ ህመም ተነሳብኝ ማለት ነው። ከረጅም ዓመት ከ20 ዓመት ምናምን በኋላ ያ ህመም ተነሳብኝና መቆም አልቻልኩም። በቃ በጣም pain አለው፣ ይወጋል። እንደ መርፌ የምወጋ ነው ይመስለኝ መቀመጫዬን። በጣም ያመኛል፣ በጣም አበጠ እና መቆም አልቻልኩም፣ መተኛትም አልቻልኩም፣ መቀመጥም አልቻልኩም። ስቀመጥም ያመኛል፣ ያው በመቀመጫዬ ነው የምቀመጠው። ስቆምም ያመኛል። ስለዚህ ብቸኛው መተኛት የምችለው በምኔ ነው? በደረቴ እንደ ዋናተኛ ፊት ለፊት። ከዛ እየባሰ ሄደ፣ በቃ እየባሰ ሄደ። የእኛ ስራ ጫና በጣም አለው። ቀን ቀረጻ ነው፣ ማታ editing ነው፣ እረፍት የለም እና ካልተሰራ ደግሞ ያው 30 ምናምን ሰራተኛ ደሞዝ አለ፣ ቤት ኪራይ አለ፣ ብዙ ነገር አለ። ቪዲዮ ሰርተን ቶሎ ካለቀቅን ጫናው በጣም ከባድ ነው እና ለእኔ 3 ቀን ማረፍ በጣም ከባድ ነው በአሁኑ ሰዓት ማለት ነው። 3 ቀን መተኛት አይቻልም እና ተኛው ቤት። ከዛ ምን ትዝ አለኝ፣ ብፁዕ አቡነ አብርሃም ልንወጣ ስንል ምን ብለውኛል? ከ20 ቀን በፊት የአቡነ ሀብተ ማርያም እምነታቸው በጣም መድኃኒት ነው፣ በተለይ ለቁስል ነገር፣ ለቁስል፣ ለኪንታሮት፣ ለካንሰር እና ስላለኝ ትወስዳለህ ብለውኝ ነበረ። እና የዛኔ የሰጡኝ በማዳበሪያ ነው። በማዳበሪያ በትንሽዬ ማዳበሪያ ሙሉ በቃ ማለት እድሜ ልክ አያልቅም ብጠቀመው በጣም ብዙ ነው። እና የት እንደተቀመጠ ሁሉ ረስቼው ነበረ አምጥቼው ማለት ነው።
ከዛ ትዝ አለኝ ሲያመኝ ማለት ነው። እስኪ ያንን እምነት የት ነው ያረግሽው አልኩኝ። ቤት ውስጥ ያለችውን እህቴን አምጥታ ሰጠችኝ። አሁን ቁስል ላይ እምነት መቀባት ይከብዳል አይደል? ለምን? ቁስል ነው። እምነት ደግሞ እንደምታውቁት ከአፈር ከአመድ ነው የሚዘጋጀው። ስለዚህ የሳሳ ቁስል ላይ አፈር መቀባት ጭራሽ እንደውም ያማል አይደል? ስለዚህ ያስፈራል። ግን ያው እምነት ነው። ስለዚህ በእምነት መቀባት ጀመርኩኝ ያንን እምነት ማለት ነው። እና ሁለት ነገሮች ከፊት ለፊት አሉ ያሳሰቡኝ። አንደኛው የሐመረ ብርሃኖች ኤግዚቢሽን ነበራቸው፣ ኤግዚቢሽን ማዕከል ተገኝልን ብለው ቀድመው ነግረውኛል። ሁለተኛ stand up comedy already ትኬት እየተሸጠ ነው። ሰው ትኬት እየገዛ ነው፣ መጥቶ ቆሞ ይቀልዳል ብሎ ማለት ነው ድሬዳዋ። እኔ እዚህ እንኳን ልቆም እንኳን 2 ሰዓት ልቆም 2 ደቂቃ መቆም የማልችልበት ሁኔታ ነው። በደረቴ ተኝቻለሁ ቤት። ስለዚህ በጣም ጨነቀኝ። እምነቱን እየተቀባው አልዳንኩም። የመጀመሪያ ቀን ተቀባው፣ ምንም ለውጥ የለም። ሁለተኛ ቀን ተቀባው፣ ምንም ለውጥ የለም። ሶስተኛ ቀን ተቀባው፣ ምንም ለውጥ የለም። እኔ ደግሞ በህይወቴ ችግር ከገጠመኝ ችግሩ ችግር እንዳልሆነ አውቃለሁ፣ መልእክት እንደሆነ አውቃለሁ። እና ማሰብ ጀመርኩ። ምንድን ነው miss ያረኩት ነገር? ለምንድን ነው ማልድነው? የአቡነ ሀራ ድንግል እምነት እንኳንስ ኪንታሮት ካንሰር ያድናል አይደል? ለምንድን ነው ማልድነው እያልኩ ሳስብ ትዝ አለኝ፣ ያ ስብሰባ ትዝ አለኝ። ገብቷችኋል? ከዛ አሃ okay ጉዳዩ ይሄ ነው፣ እሺ፣ ስለዚህ በቃ እሰራለሁ አልኩኝ። በራሴ በውስጤ እታዘዛለሁ፣ እሰራለሁ። Documentary ቦታው ላይ ሄጄ እሰራለሁ። ልሳል አልኩና የምጸልይበት ቦታ ላይ አቡነ ሀራ ድንግል በቃ እሺ ገብቶኛል፣ በቃ የፈለጉት ነገር በቃ ይፍቱኝ። እኔ ኮሜዲ አለብኝ፣ እኔ መድረክ አለብኝ፣ ትኬት ሸጫለሁ፣ የሰው ብር በልቻለሁ። ስለዚህ አንደኛ ገዳሞት መጥቼ documentary ቪዲዮ ሰርቼ እንዳዳኑኝ እመሰክራለሁ ብዬ ተሳልኩኝ። እንዳልኳችሁ ነው፣ ተኝቼ ነው የምውለው፣ መቆም አልችልም። 5 ደቂቃ ከቆምኩ መርፌ እንደተወጋ ሰው ነው የሚያመኝ። ከዛ በማግስቱ የመሻል ስሜት ተሰማኝ። በዚህ ፍጥነት አልኩ፣ ደነገጥኩ። ቆይ እንጂ ትንሽ አግደርድሩኝ እንጂ እንዴት በዚህ ፍጥነት? ከዛ የዛን ቀን አንድ event ነበር የተጠራሁት። ደፍሬ ልውጣ እንዴ አልኩኝ። አይ ይቅርብኝ፣ ቆይ ልዳን ነገ አልኩ። በማግስቱ ሐመረ ብርሃን ዝግጅት አለ። በተሳልኩኝ፣ ዛሬ ተሳልኩ፣ ነገ ትንሽ አገገምኩ። በሶስተኛው ቀን የሐመረ ብርሃን ዝግጅት ኤግዚቢሽን ማዕከል ነበረ። ገላዬን ታጥቤ ልብሴን ለባብሼ ቢያመኝም ይመመኝ ብዬ ሄድኩኝ። እሱን ኤግዚቢሽን ጎብኝቼ ተሳትፌ የመጣው እግዚአብሔር ይመስገን። አንድ ሳምንት ባልሞላ ጊዜ ውስጥ ሙሉ ለሙሉ already በሶስተኛው ቀን 100% ስሜቱ ቀረ፣ pain ኑ ጠፋ፣ እብጠቱ ቀነሰ። በሳምንቱ ግን እኔ ሙሉ ለሙሉ እግዚአብሔር ይመስገን ድኜ ምስራቅ ሐረርጌ ሄጄ documentary ቀረጽኩኝ። በማግስቱ ሐረር ድሬዳዋ ላይ stand up comedy ውን ቆሜ ሰራሁኝ ማለት ነው።